ድራማዊ ግብግብ በታየበት የኮቨንትሪ ሲቲና የማንቸስተር ዩናይትድ ጨዋታ ላይ ውጤቱ 3-3 በሆነ ውጤት መጠናቀቁ በተለይ ኤሪክ ቴንሃግን ከትዝብቱ ውስጥ ጥሏቸዋል። በተለይ ደግሞ በዛሬው ጨዋታ ላይ ተሰናብተው ቢሆን ኖሮ ከኤፍኤ ካፑ ምናልባትም የእሳቸውም እህል ውሃ ዛሬ ማብቂያው ሊሆን ይችል ነበር። በእርግጥ በነጋታው ዜና ላንሰማ እንችላለን፣ ግን ከኢኒዮስ ጋር የሚቆራረጡበት ዋነኛ ጨዋታ የመሆን እድሉ እጅግ በጣም ሰፊ ይሆን ነበር። 18 total ሙከራዎች ከተደረጉበት የኮቨንትሪው ጨዋታ ከዛም ባለፈ በ28 ሙከራዎች ታጅቦ ማንቸስተር ዩናይትድ ጨዋታውን ማድረግ ችሎ ነበረ። በ open play 11 ሙከራዎችን ኮቨንትሪ ሲሞክር ተስተውሏል። ነገር ግን ደግሞ ማን ዩናይትድ ምንም እንኳን 22 በ open play ሲሞክር የነበሩ ኳሶችን ማድረግ ቢችልም ግን ደግሞ ውጤቱ 3-3 በሆነ ውጤት መጠናቀቅ ቻለ። እናም እንግዲህ ይሄ ጨዋታ በጣም ማራኪ ያደረገው ደግሞ ማን ዩናይትድ 3-0 እየመራ ከነበረበት ውጤት 3-3 የሆነበት ውጤት ነበር። እንደውም ኮቨንትሪ ጭራሽ አግብቶ መሻሩ እንጂ የመሸነፍ እድሉም ላቅ ያለ ይሆን ነበረ ማን ዩናይትድ። ከዛ ባለፈ እንግዲህ በቆመ ኳስ ማን ዩናይትድ ስድስት ሙከራዎችን ወደ ግብ እለውጣለሁ ብሎ ሳይሆንለት ቀርቷል። ነገር ግን ደግሞ አራት የቆመ ኳሶችን ኮቨንትሪዎች አግኝተው ነበረ፣ ግን ያንን መጠቀም አልቻሉ። ማን ዩናይትድ እንደተለመደው በ counter attack ይመጣል ተብሎ ሲጠበቅ ነበር። ግን በአንጻሩ ይሄንን ሲያደርጉ የተስተዋሉት ኮቨንትሪዎች ሆነው ተገኝተዋል። ከዛ ባለፈ አንድ ፔናልቲ አግኝተው ይሄንንም ተጠቅመውታል ኮቨንትሪዎች። እንግዲህ 18 shot ኦችን ሲሞክሩ የነበሩት ኮቨንትሪ ሲቲዎች ሶስት ግብ ከማስቆጠራቸውን ባለፈ conversion rate ኣቸው ወደ 16% ያህል ከፍ ብሎ ነበር። በአንጻሩ ማን ዩናይትድ እንደ ከዚህ ቀደሙ ሁሉ ዛሬም conversion rate ኡ ወደ 10% ዝቅ ብሏል። ያ ማለት እንግዲህ ከታች እንኳን ከመጣው ኮቨንትሪም ባነሰ መልኩ ማለት ነው፣ 16 ለ10። በእርግጥ 10% የ conversion rate ይኑረው እንጂ ሶስት ግቦችን አስቆጥሯል። ግን 28 ኳሶችን ነበረ ማን ዩናይትድ ሲሞክር የተስተዋለው። ከዛ ባለፈ ኮቨንትሪ ሲቲዎች በአንጻሩ በ right side በኩል የበለጠ ለማጥቃት ይመጡ ነበር። ወደ 48% ያህል ሲመጡ የነበረው በ right side ነበር። ማን ዩናይትድ በ left side በተደጋጋሚ ሲመጣ ነበረ። በስተመጨረሻ ላይ እንደውም አሮን ዋን ቢሳካ የቡድኑ ደካማ ጎን ሆኖ በሱ የተነሳ በርካታ ግቦች ሊቆጠሩና አቻ ሊወጡ ቻሉ እንጂ እንደ አጀማመሩ ቢሆን ኖሮ ዋን ቢሳካ ከዲያጎ ዳሎ ጋር ቦታ እየተቀያየረ እንዲሁም invert ለማድረግ እየገባ በመሞከር ማን ዩናይትድ የተሻለ ብቃትን ለማሳየት ሲሞክርና ሲጥር ነበረ። በተለይ በ left side የማን ዩናይትድ attacking side ኡ እጅግ ተነቃቅቶ የነበረበት ጨዋታ ነበረ። በአንጻሩ እንግዲህ shot direction ኦችን ከተመለከትን የበለጠ በ middle በኩል ሲመጡ ነበር። ወደ 73% ያህል አፈጻጸም ነበራቸው ኮቨንትሪ ሲቲዎች። ማን ዩናይትድ መሀል ለመሀል በሆይሉንድ በኩል ሲመጡ የነበረው 70% ያህሉን ነበር እና ይህም እንግዲህ በኮቨንትሪ ጋር ተቀራራቢ ነበር ማለት እንችላለን። ቢያንስ shot zone ኣቸው እንኳን እጅግ ላቅ ያለው ከ18 yard box ውስጥ ራቅ ብለው ነበረ። ኮቨንትሪም ማን ዩናይትድም ተቀራራቢ የሆነ የ shot zone ነበራቸው ብለን መውሰድ እንችላለን። ቢያንስ action zone ኦችን ይሄ ጨዋታዎች የበለጠ አማካይ ላይ ያተኮረ ነበር። ኳስ ብዙ ጊዜዋን ያሳለፈችው እጅግ በጣም መሀል ሜዳ ላይ ነው ማለት እንችላለን። 40% ያህሉን ይሸፍናል። 30 percent ኡን እንግዲህ home third ማለት በኮቨንትሪ ሲቲ ሜዳ ላይ 30% ያህል ኳስ ስትንከባለል ውላለች። እንዲሁ በማን ዩናይትድም third ላይ ወደ 29% ያህል ጊዜዋን አሳልፋለች። ግን የተሻለው መሀል ላይ ነው ብንል እንችላለን። ምክንያቱም ተቀራራቢ ነው። በኮቨንትሪም በማን ዩናይትድም የሜዳ ክልል ውስጥ ኳስ እጅጉን ውላ አምሽታለች። እንግዲህ የበለጠ ማን ዩናይትድ ዛሬ ሰፋ ባለ ግብ አሸንፎ ሊያልፍ ይችላል ተብሎ ቢጠበቅም ግን ያ ሳይሆን ቀረና የበለጠ አቻ ከወጡ በኋላ ወደ ፔናልቲ የሄዱበት እድልን ማስታወስ እንችላለን። በ pass ረገድ እንግዲህ 606 pass ኦችን ነበረ የተቀባበሉት ኮቨንትሪ ሲቲዎች።
እና ኮቨንትሪ ቀላል ተጋጣሚ ሆኖ አልተገኘም ለማን ዩናይትድ። ማን ዩናይትድ በአንጻሩ ወደ 838 pass ኦችን ማስቆጠር ችሎ ነበረ። ግን ደግሞ cross ኦችን እንኳን ከቆመ ኳስ ለመጠቀም ሲሞክር የነበረው ኮቨንትሪ ሲቲ ወደ 21 cross ኦችን ከማን ዩናይትድ በተሻለ መልኩ ማድረግ ችሎ ነበረ። ነገር ግን ደግሞ long ball ኦችም እንዲሁ የተስተዋሉበት ጨዋታ ነበር እና በ long ball ረገድ ኮቨንትሪ ሲቲ ከማን ዩናይትድ የተሻለበትን ንጻሬ ማስመዝገብ ችሏል። ወደ 81% ያህል long ball ኦችን ሲሞክር ነበር። በ short pass በኩል ማን ዩናይትዶች የተሻለ የ short pass ን ሲያደርጉ የነበሩ ቡድን ናቸው። በእርግጥ በፕሪሚየር ሊጉ ላይ ያለ ቡድን እንደመሆኑ ማን ዩናይትድ ይሄንን ልምድ በቀላሉ ማካበቱን ማንሳት ይቻላል። እንግዲህ total pass 606 ለ838 ማለት እንችላለን። እና ቀላል ተጋጣሚ ሆኖ ያልመጣው ኮቨንትሪ ሲቲ ከማን ዩናይትድ ጋር አንገት ለአንገት ተናንቆ 3-3 በሆነ ውጤት ጨዋታውን መጨረስ ቢችልም ግን ደግሞ በ penalty shootout 4-3 በሆነ ውጤት ተሸንፎ ከውድድሩ ተሰናብቷል። እናም እንግዲህ በቀጣይ እጅግ በጣም ከባድ ቡድን የሚያገኘው ማን ዩናይትድ ወደ ቀጣዩ ዙር ከሲቲ ጋር የሚያደርገውን ጨዋታ እያሰበ የሚጓዝ ይሆናል ማለት ነው። እና የሁለቱ ክለቦች የፍጻሜ ውድድር እጅግ በጣም ተጠባቂ ነው የሚሆነው፣ የሁለቱ መላጦች ደርቢ ማለት እንችላለን። አንደኛ የከተማ ደርቢ ናቸው። ሁለተኛ ደግሞ እነዚህ አሰልጣኞች የመላጦቹ ደርቢ ተብሎ በተደጋጋሚ ርዕስ ሲሰራበት ይስተዋላል። ለማንኛውም አሁንም በድጋሜ ተገናኝተዋል። ፔፕ ጋርዲዮላ ዋንጫ አይቶ የሚመለስ ቡድን አይደለም። ኤሪክ ቴንሃግ ደግሞ ለቀጣይ የውድድር ዘመን ምናልባትም credit የሚገዙበት ጨዋታ ሊሆን የሚችልበት እድል አሁን ላይ ተመቻችቶላቸዋል። እዚህ የመጣሁት ዋንጫዎችን ለማሸነፍ ነው ሲሉም ከዚህ በፊት ተናግረዋል። በተለይ ይህን ያሳኩ ይሆን ወይ? ማንቸስተር ሲቲን አሸንፈው አብረን የምንመለከተው ነው የሚሆነው። ዛሬ ደጋፊዎችን እንዲሁ ሲያሳቅቁ ባመሹበት ጨዋታ ላይ ቡድናቸው ለመሸነፍ ከጥቂት ነው የተረፈው። እንግዲህ የዋንጫ ቡድን መሆን አለመሆኑ በቀጣይ የሚታይ ይሆናል። ማን ዩናይትድ ግን ወደ ቀጣዩ ዙር ማለፍ ችሏል ከነ ድክመቶቹም ቢሆን።